ዲፕሎማሲ በሚመለከት እንደተባለው ዓለም ኢተገማች በሆነ መንገድ ነው እየተጓዘ ያለው። ምንም መጨበጫ የለውም። ጠዋት ውጊያ፣ ከሰዓት እርቅ፣ ከሰዓት እርቅ፣ ነገ ውጊያ ነው። በዚህ ጊዜ ውስጥ እንደኛ አይነት ደሃ ሀገር ጥንቃቄ የተሞላበት ጉዞ ያስፈልገዋል። አንደኛ ወዳጆች አሉን፣ ወዳጆቻችንን መጠበቅ ያስፈልጋል። ሁለተኛ የማይወዱን አሉ፣ እነሱን ደግሞ ማለዘብ ያስፈልጋል። ልክ እንደ ጃርት፣ ጃርት በክረምት ትቸገራለች፣ ብርድ ያጠቃታል። ብርዱን ለመሸሽ ሲጠጋጉ የጃርት ልብስ እሾህ ስለሆነ ፈጥነው የሚጠጋጉ ከሆነ ይወጋጋሉ። ከተራራቁ ደግሞ ብርድ አለ። እንዴት ነው ብርዱንና እሾሁን አስታርቀን ክረምቱን የምናልፈው ካላችሁ ትክክለኛውን መካከለኛ እስክናገኝ ቀስ ብለን መጓዝ ነው። እንዳንወጋጋ ቀስ ብለን ልክ ስንጠጋጋና ብርዱ ሲቀንስ በዚያ መቀጠል ነው። አሁን ያለው ዲፕሎማሲ እንደሱ ነው። እንዳንወጋ እንዳይበርደን ሚዛን ጠብቆ መጓዝ ይፈልጋል። ዝም ብሎ ከሚጮኸው ጋር መጮህ አያስፈልግም። የዓለም ሁኔታ ደግሞ actively መከታተል ያስፈልጋል። እዛ ውስጥ national ጥቅም በሚያስከብር መንገድ፣ ወዳጆቻችን ጋር ያለ ነገር በሚያዘልቅ መንገድ በጥንቃቄ አማካይ ስፍራችንን ሳንለቅ መጓዝ አለብን፣ ከባድ ስለሆነ። የእኛን ጎረቤቶች በሚመለከት ከጎረቤት ውጭ ኢትዮጵያ ህልውና የላትም። ከኢትዮጵያ ውጭ ደግሞ እነሱ ህልውና የላቸውም። አንዳችን ለሌላችን በጣም አስፈላጊ ነን። የተከበረው ምክር ቤት ማወቅ ያለበት ይህም የወረሰው ችግር ነው። ኢትዮጵያ ስንወርሳት ድንበር አልተበጀላትም። ሁሉ ጋር አከራካሪ ነው። ሱዳን ጋር አከራካሪ ነው። ኤርትራ ጋር አከራካሪ ነው። ድንበር fix አልሆነም። የንግድ ስርዓት fix አልሆነም። Proper የሆነ agreement የለም። ኮንትሮባንድ ነው። ልክ እንደ ማንኛውም ዕዳ የወረስነው ጉዳይ ነው። ግልጽ ያለ ድንበር፣ ግልጽ ያለ ግንኙነት ኖሮን ሳይሆን ያልተፈቱ ያደሩ ጉዳዮች ነበሩ። በዚያ ምክንያት ወጣ ገባ የሚል ነገር አለ። የኛ እምነት ልክ እንደ Green Legacy ነው፣ እንደ ችግኝ ተካይ ነው። ዛሬ በእረፍት ችግኝ ተክለናል እዚህ ቦታ። ነገር ግን የዛሬ 3 ወር ወጥቼ ዛፍ አልጠብቅም። እኔ አመት፣ 2 አመት፣ 3 አመት፣ 4 አመት ቆይቶ መልካም ዘር መልካም seed ከሆነ ጊዜውን ጠብቆ ዛፍ ይሆናል። በእኛና በእኛ ጎረቤቶች መካከል ያለው communication እንደዛ ነው። መልካም ዘር እንዘራለን። ለምሳሌ ቀይ ባህር እንነጋገር ያስፈልጋል። በሰላም በንግድ ስርዓት ብለን እናገራለን፣ እንተክላለን። መልካም ዘር ነው። ጊዜውን ጠብቆ ዛፍ ይሆናል። በግጭት በኃይል አናደርግም። እንደተነሳውም አላዝም ማለት ነው። እንደዛም አይሆንም። በሰላማዊ መንገድ በንግግር ይሆናል። ለምን? ለሁሉ ጥቅም። በነገራችን ላይ ኢትዮጵያ ሰላም ካጣች ከተጎዳች ከኢትዮጵያ ያላነሰ የኛ ጎረቤቶች ይጎዳሉ። Because አብዛኛው ኢኮኖሚ የተሳሰረ ነው። ለምሳሌ black market የሚባለው ኢትዮጵያ ውስጥ ግማሹ የሚሰራው እኮ ጎረቤት ሀገር ነው። ይሄ ኢኮኖሚ ብዙ ስለሚሸከም ይጎዳሉ። እኛ እንዳንጎዳ እንድንጸና፣ ግን ደግሞ የነሱን እንድናከብር፣ ሉዓላዊ መሆናቸውን እንድናከብር። ለምሳሌ ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለንም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው በ land swap ነው። በምንድን ንግግር ያስፈልጋል። በንግግር መሆን አለበት። ይሄ ሲሆን የተከበረው ምክር ቤት መገንዘብ ያለበት ነገር በዚህ ብርጭቆ ውስጥ አንድ ውሃ ሞልቼ አንድ ጠጠር ብጥልበት ይታወካል። ለምን? አነስተኛ Size ያለው ብርጭቆና የያዘው ውሃ አነስተኛ ነው። ጣና ሄጄ አንድ ጠጠር በወረውርበት ጣና አይታወቅም። የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም። በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይሄን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይሄን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ይሄ 130 ሚሊዮን ያለው ሀገር በንጽጽር እጅግ ከፍተኛ ሀብት ያለው ሀገር ከጎረቤቶቻችን ጋር አይወዳደርም። የዘመነ ወታደር ያለው ሀገር፣ ቴክኖሎጂ የታጠቀ ሀገር ውጊያን አማራጭ አድርጎ ካሰበ በየትኛውም መመዘኛ ለውድድር የሚቀርብ ጉዳይ አይደለም። ግን ውጊያ ክፉ ነገር ነው። ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለ። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም። የኤርትራ ሕዝብ ወንድም ሕዝብ ነው። የሶማሌ ሕዝብ ወንድም ሕዝብ ነው። ሱዳን ወንድም ሕዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። ከሁሉም ጎረቤት ጋር ከሞላ ጎደል ሰላማዊ የሚባል ግንኙነት ነው የነበረን፣ ማስቀጠል እንፈልጋለን። ባለፉት 7 ዓመታት ከአንድም ጎረቤት ጋር ውጊያ አልገባንም። ወደፊትም አንመርጥም። ውጊያ አንመርጥም። ትብብር፣ ሰላም፣ ንግግር፣ ውይይት ብቻ ነው የምንፈልገው። ህዳሴ ለእኛ ብቻ አይደለም፣ ለሁሉ ነው ያለቀው። ወደ ኤርትራ ኤሌክትሪክ ማስገባት እንፈልጋለን። ወደ South Sudan ማስገባት እንፈልጋለን። ወደ ሶማሊያ እንፈልጋለን። በጋራ ማደግ እንፈልጋለን። ይሄ አስተሳሰብ የሁሉም ስሜት እንደሚሆን ተስፋ አደርጋለሁ። በእኛ በኩል እያንሰራራን ነው፣ ልማት እያመጣን ነው፣ እያደግን ነው። ይሄ እንዳይበላሽብን ከሁሉም ወንድሞቻችን ጋር በሰላም መኖር እንፈልጋለን። በሰላም የማያኖር ጉዳይ ካለስ ራሳችን እንከላከላለን። ለዚያም ብዙ የሚያሰጋ ነገር በኢትዮጵያ ወገን የለም። የተከበረው ምክር ቤት በእርግጠኝነት ማወቅ ያለበት ኢትዮጵያ አትበታተንም። ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትበለጽጋለች። ለመበልጸግ የሚያበቃ በቂ አቅም አላት። ኢትዮጵያ ትጸናለች። ለመጽናት የሚያበቃ በቂ አቅም አላት። ኢትዮጵያ ጠላቶች ነበሯት፣ አሏት። አይናቸው እያየ ግን እናንሰራራለን። አመሰግናለሁ።